ትላንትና ምሽት በተለያዩ ሊጎች የተደረጉ ጨዋታዎች ነበሩ። እነሱንም ውጤቶችን ለአድማጮቻችን እናስታውስና ዛሬ በአውሮፓ ቻምፒየንስ ሊግ ከምድብ 5 እስከ 8 የሚገኙ ቡድኖች የሚያደርጓቸው ጨዋታዎች አሉ። እነርሱን ጨዋታዎች ሰፋ ያለ ቅድመ ጨዋታ ዳሰሳ እናደርጋለን። በተለይ የሚጠበቁ ጨዋታዎች አሉ። ኤሲ ሚላን ከቼልሲ የሚያደርጉት ጨዋታ ትኩረትን የሚያገኝ ጨዋታ ነው። ከዛ ባሻገር ሻክታር ከሪያል ማድሪድ የሚያደርጉትም ጨዋታ ምናልባት ከሻክታር ዶኔትስክ ያለፉት ዓመታትና አሁናዊ ሁኔታ አንጻርም እንደዚሁም ደግሞ ከሚገኝበት ሁኔታ አንጻር ደግሞ የአውሮፓ ላይ ሲመጣ የሚያስመዘግበው ውጤት የሚያሳየው የጨዋታ ላይ እንቅስቃሴም አንጻር ሌላ ትኩረትን ሊያገኝ የሚችል አይነት ጨዋታ ነው ብሎ ማንሳት ይቻላል። ፓሪሰን ዠርማንና ቤንፊካ የሚያደርጉትም ጨዋታ እንዲሁም የሚናቅ አይነት ጨዋታ አይደለም። እሱንም እንመለከታለን። ሌሎችም ጨዋታዎች አሉ። እነዚህን ጨዋታዎች በስፋት እንዳስሳለን። ከዛ ባሻገር የምናነሳቸው አጫጭር ጉዳዮች ይኖራሉ። በብራይተን ኤንድ ሆቭ አልቢዮን መለያ ከተመለከትናቸው አስደናቂ ከሚባሉ ተጫዋቾች፣ በተለይ በቅርብ ጊዜያት ከተመለከትናቸው አስደናቂ ከሚባሉ ተጫዋቾች መካከል አንዱ የሆነውና የዛምቢያ እግር ኳስ በቅርብ ዓመታት ውስጥ እንዴት ባለ ስኬታማ የሚባል የወጣቶች ማፍሪያ መስመር ውስጥ እያደገ ስለመሆኑ ወይም እየሄደ ስለመሆኑ አንድ ጥሩ ማሳያ ከሚሆኑ ተጫዋቾች መካከል አንዱ የሆነው ሄኖክ እምዌፑ በልብ ሕመም ምክንያት ከፕሮፌሽናል እግር ኳስ መገለሉ ይፋ ተደርጓል። በሌላ የመጣ ሳይሆን በዚህ በዘር የሚዋረስ የልብ ሕመም ነው ገጥሞታል የተባለውና ገና በ24 ዓመት እድሜው ብዙ ነገር መስራት በሚችልበት፣ ያውም እንደ ብራይተን ኤንድ ሆቭ አልቢዮን ባለ ነጻነት ተሰምቶት ሊጫወት በሚችልበት ክለብ ውስጥ shine እያደረገ በነበረበት ጊዜ ነው እንደዚህ አይነት ህመም የገጠመው። ከዛ ውጭ ፒየር ኤምሪክ ኦባሜያንግ የቀድሞ አለቃው ሚኬል አርቴታ ላይ ጠንከር ያለ ነገር ወይም በነገር ሸንቆጥ የሚያደርግ አስተያየት ሰጥቷል። ትልልቅ የሚባሉ ስብዕናዎችን፣ ትልልቅ የሚባሉ ተጫዋቾችን ማስተዳደር አይችልም፣ ውጤታማ እንዲሆን እሺ ብለው የሚሰሙት ወጣቶች፣ እንደሱ አባባል ህጻናትን ነው ማሰልጠን ያለበት ወይም እነሱን ነው ማስተዳደር አለበት የሚል ነገርን አንስቷል። ከዛ ባሻገር አሁን ላይ በተለይ የዚህ የዘመኑን የእንግሊዝ ፕሪሚየር ሊግ የምንመለከት ከሆነ ያለፉትን 4፣ 5፣ 6 ዓመታት የፔፕ ጋርዲዮላና የየርገን ክሎፕ የበላይነት በትክክል የሚታይበት ሆኖ አልፏልና ምንም እንኳን ዘንድሮ ሊቨርፑል ደከም እያለ ቢመጣም የእነዚህ ሁለት አሰልጣኞች ተጽዕኖ ግን እጅግ በጣም ከፍ ያለ ነው እና እንደውም አንዳንዶች ከሰር አሌክስ ፈርጉሰንና ከአርሰን ቬንገር ጋር እያወዳደሯቸው ይገኛሉ። ግን አሁን በአንድ በኩል ደግሞ እየመጣ ያለ መከራከሪያ አለ። የሰር አሌክስ ፈርጉሰንና የአርሰን ቬንገር ዘመን የተለየ ነው። ከእነዚህ ጋር መወዳደር የለባቸውም። እነርሱ እጅግ በጣም ይበልጣሉ። እንደነ ፔፕ እንደነ ክሎፕ ይሄ በ star ደረጃ ወይም ደግሞ ከዋክብት በሚባሉ ደረጃ ለሚገኙ ተጫዋቾችን አይደለም የሚገዙት። ለከዋክብትነት የቀረቡ ወይም እንደዚህ አይነት አቅም ያላቸውን ተጫዋቾች ገዝተው ነው እነሱ ራሳቸው ከዋክብት የሚያደርጓቸው የሚል መከራከሪያ የሚያቀርቡ አሉና አድማጮችስ እዚህ ላይ ያላቸው ሀሳብ ምንድን ነው? እዚህ ላይ ያላቸውን ሀሳብ ቢያካፍሉን መልካም ይመስለኛል። የፔፕና የክሎፕ dominance ወይም ደግሞ የእነሱ የበላይነት ነው የሚበልጠው ወይስ የዘመነ ፈርጉሰንና የዘመነ ቬንገር የእንግሊዝ እግር ኳስ የተሻለ የሚባል ነገር ነበር ወይም ደግሞ የሁለቱ ፉክክር የተሻለ የሚባል ነገር እናሳይቶናል? ያኛው ይሻላል ወይም ይሄኛው ይሻላል የሚሉ ከሆነ ደግሞ ምክንያታቸውንም አብረው ደግሞ ቢያስቀምጡልን ከሌሎች ሀሳብና አስተያየቶቻቸው ጋር መልሰው ወደ እነርሱ እያነሳን እነዚህንም ደግሞ መረጃዎች ወደ አድማጮቻችን እያደረስን ነው እንግዲህ የሚኖረን ቆይታ። በሁለተኛው ሳምንት የኢትዮጵያ ፕሪሚየር ሊግ ትላንትና አንድ ጨዋታ ተደርጎ ነበር። ኢትዮጵያ ቡናና ሐዋሳ ከተማ ያደረጉት ጨዋታ ነበር። በሐዋሳ ከተማ 2-1 አሸናፊነት ነው የተጠናቀቀው ይህ ጨዋታ። ሐዋሳ ከተማ በአብዱል ባሲጥ ከማል 33ኛው ደቂቃ እንደዚሁም ደግሞ ተባረከ ይፋሞ መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨመረ የባከነ ሰዓት ላይ በሶስተኛው ደቂቃ እሱም እንደዚሁ ጎል አስቆጠረ እና 2-0 መሪ አድርጎት ነበር ሐዋሳ ከተማን። ግን ጨዋታው ሊጠናቀቅ የሰከንዶች እድሜ ሲቀረው ብሩክ በየነ ከግራ መስመር አስራት ቱንጆ ያሻማለትን ኳስ በግንባሩ ገጭቶ በማስቆጠር ኢትዮጵያ ቡናም ቢያንስ በዜሮ ከመሸነፍ የታደገች ጎል ነው ያገባው። 33ኛው ደቂቃ ላይ በአብዱል ባሲጥ ከማል ያስቆጠራት ጎል በረከት አማረ በትክክል ማራቅ ያልቻላት ኳስ ናት ብሎ ማንሳት ይቻላል። እና በዚህ ጨዋታ ላይ በአጠቃላይ ከጅምሩ አንስቶ ኢትዮጵያ ቡና አብዛኛውን የኳስ ቁጥጥር ብልጫ ወይም ደግሞ ኳስ በብዛት በኢትዮጵያ ቡና ተጫዋቾች እግር ስር ነበር የቆየችው ማለት ይቻላል በሙሉ የጨዋታ ክፍለ ጊዜ። እና ኢትዮጵያ ቡና ኳስን በራስ እግር ስር በማቆየት ወደ ተጋጣሚ የጎል ክልል በመድረስ እና የግብ ዕድሎችን ለመፍጠር እንደዚሁም ጎሎችን ለማስቆጠር በአቀደ የጨዋታ አቀራረብ ነበር ቀርቦ የነበረው። በሐዋሳ ከተማ ደግሞ በአንጻሩ የኢትዮጵያ ቡናን እንደዚህ የመቅረብ አጋጣሚ ሊኖር እንደሚችል አስቀድሞ በገመተ መልኩ ወደ ራስ የግብ ክልል ተጠግቶ መከላከልን ባስቀደመ የመልሶ ማጥቃት እንቅስቃሴ ወደ ተጋጣሚ የጎል ክልል በመድረስ የግብ ዕድሎችን መፍጠር እንደዚሁም ደግሞ ጎሎችን ለማስቆጠር ያቀደ የጨዋታ እንቅስቃሴ የጨዋታ አቀራረብ እንደነበራቸው ከጨዋታ መጀመሪያ ደቂቃዎች ጀምሮ መመልከት ይቻል ነበር። እና በዚህ በኩል ከሁለቱ ቡድኖች አንጻር ሐዋሳ ከተማ የተሻለ የሚባል የጨዋታ እቅዱን ተግብሯል ብሎ መናገር ይቻላል። ምክንያቱም የኢትዮጵያ ቡና የጨዋታ እቅድ በሐዋሳ ከተማ የተደራጀና ጠንካራ መከላከል ሲከሽፍ ወይም ደግሞ እምብዛም ፍሬያማ ሳይሆን ሲቀር ነው የተመለከትነው። ምናልባት እዚህ ጋር ሊነሳ የሚችለው ምንም እንኳን ኢትዮጵያ ቡናዎች ጥቂት የሚባሉ የጎል እድሎች ቢኖሯቸውም እነዛን የጎል እድሎች ግን መጨረስ አለመቻላቸው ወይም ደግሞ ወደ ጎልነት መቀየር አለመቻላቸው ባለፉት ጨዋታዎች ላይም እንደዚሁ ቡድኑን ዋጋ እያስከፈለው እንደመጣ መናገር ይቻላል። ከዚህ ቀደም በነበረም እንደዚሁ ጨዋታ ላይ በተመሳሳይ የጎል እድሎች ነበሯቸው፣ ግን እነዛን የጎል እድሎች ወደ ጎልነት መቀየር አለመቻላቸው ቡድኑ ነጥብ ተጋርቶ እንዲወጣ እንዳደረገው እንደዚሁ ይታወሳል። በትናንትናውም ጨዋታ ላይ ይህንን ነገር ነበር የተመለከትነው። ምናልባት በክረምቱ የዝውውር መስኮት ኢትዮጵያ ቡና ያስፈረማቸው ተጫዋቾች በሊጉ አሉ የሚባሉ ምንም እንኳን በእድሜያቸው ወጣት ቢሆኑም በተለይ ባለፈው የውድድር ዘመን በየክለቦቻቸው ውስጥ በማጥቃቱ በኩል እጅግ በጣም ፍሬያማ የሚባል እንቅስቃሴ ሲያደርጉ የነበሩ ተጫዋቾችን ነው። ከዛ ባሻገር ከታችኛውም ሊግ ያመጣቸውም ደግሞ ተጫዋቾች እንደዚሁ በሚገኙባቸው ቡድኖች ሁሉ ፍሬያማ የሚባል ስኬታማ የሚባል እንቅስቃሴ ያደረጉ ተጫዋቾች ናቸው። ከአጥቂ ባሻገር የማጥቃት ባህሪ ያላቸው የአጥቂ አማካይ ስፍራ ተጫዋቾች፣ የመስመር አጥቂዎችም እንደዚሁ ተመሳሳይ አይነት ውጤታማ የሆኑ ተጫዋቾችን ነበር ያመጣውና እነዚህ ውጤታማ የሆኑ ተጫዋቾች እስኪዋሃዱ ድረስ ምናልባት ጊዜ ሊፈጅ ይችላል። ግን ቢያንስ እንዳላቸው ተጫዋቾቹ እንዳላቸው ጥራት የሚያገኟቸው የጎል እድሎች ወደ ጎልነት የመቀየራቸው ነገር በእነዚህ ሁለት ጨዋታዎች በሚያመረቃ መልኩ ተመልክተነዋል ብሎ መናገር አይቻልም። የትናንትናው ጨዋታም ያንን ነገር ነው የሚያሳየው እና በእንደዚህ አይነት መልኩ እንግዲህ ሐዋሳ ከተማ አስቀድሞ ባስቆጠራቸው ሁለት ጎሎች ይመራ ነበረ። እንግዲህ ብሩክ በየነ ያስቆጠራት ጎል ጨዋታውን 2-1 እንዲጠናቀቅ አድርጎታል። በአጠቃላይ በዛ ጨዋታ ላይ የኢትዮጵያ ቡና 70% የኳስ ቁጥጥር ነበረው። በአንጻሩ ደግሞ ሐዋሳ ከተማ 30% ብቻ ነበር የኳስ ቁጥጥር ድርሻ የነበረውና ይሄ የኳስ ቁጥጥርና የጨዋታ ቁጥጥር የሚባል ልዩነት አለና ብዙ ጊዜ ያምታታል ወይም ደግሞ አንዱ ከአንዱ ጋር የሚደራረብበት ሁኔታ አለ ወይም ተመሳስሎሻቸው ብዙ ጊዜ ግራ የሚያጋባ አይነት ይመስላል። ግን የኳስ ቁጥጥር ኳስን ራስ ጋር ወይም በራስ ቡድን እግር ስር ረጅም ሰዓት ማቆየት ሲሆን፣ የጨዋታ ቁጥጥር ደግሞ ሲሆን ከዛ ጨዋታ አንድ ቡድን የሚፈልገው ወይም ደግሞ ያቀደውን ነገር ይዞ መውጣት ሲችል ነው፣ ወይም ደግሞ ከዛ ጨዋታ ሊያገኝ የሚፈልገውን ውጤት ይዞ ለመውጣት የሚተገብረው መንገድ በትክክል መተግበር መቻሉ ነው የጨዋታ ቁጥጥር የሚባለውና በዚህ በኩል ደግሞ ሐዋሳ ከተማ በትላንትናው ጨዋታ ላይ በተሳክቶለታል ማለት ይቻላል። 3 ነጥቡንም አሳክቷል። የውድድር ዘመኑ የመጀመሪያ 3 ነጥብም ነው እንደዚሁ ሐዋሳ ከተማ ማሳካት የቻለውና ከጨዋታው መጠናቀቅ በኋላም ሁለቱ አሰልጣኞች በሰጡት አስተያየት ተመሳሳይ ነገር ነው ሲያነሱ የነበሩት። አሰልጣኝ ተመስገን ዳና የኢትዮጵያ ቡና አሰልጣኝ ቡድናቸው ጥሩ እንደተንቀሳቀሰ የግብ ዕድሎችም እንደነበሩት ግን እነዛን የግብ ዕድሎች መጨረስ አለመቻላቸው ቡድናቸውን ዋጋ እንዳስከፈላቸው ተናግረዋል። የሐዋሳ ከተማ አሰልጣኝ ዘራይ ሙሉ በበኩላቸውም እንደዚሁ የኢትዮጵያ ቡናን የጨዋታ አቀራረብ አስቀድመን ተረድተን እንግዲህ እኛም የራሳችንን የሆነ የጨዋታ አቀራረብ ይዘን መጥተን ነው በእንደዚህ አይነት መልኩ ውጤታማ ለመሆን እየሞከርን ነው፣ እሱም ተሳክቶልናል የሚል ነገርን አንስተዋልና እንግዲህ ሐዋሳ ከተማ በትናንትናው ጨዋታ ላይ በ30% የኳስ ቁጥጥር ብልጫ ግን የተሻለ የሚባል የጨዋታ እቅድ በመተግበር ከተጋጣሚው የተሻለ የጎል ሙከራ በማድረግ ኢላማቸውን የጠበቁ የጎል ሙከራዎችንም በማድረግ ጭምር ነው ስኬታማ የነበረው በትናንትናው ጨዋታ ላይ። ከትናንትናውም ደግሞ ጨዋታ ባሻገር ባለፈው የውድድር ዘመንም ሆነ ከዚህ ቀደም በነበሩ የወጣት ብሔራዊ ቡድን ጨዋታዎች ላይም እንደዚሁ ጥሩ እንቅስቃሴ ሲያደርግ የተመለከትነው አላዛር ማርቆስ ምናልባት በደንብ credit እየተሰጠው ሊመጣ የሚገባ ወጣት ግብ ጠባቂ ይመስለኛል። እምብዛም ይሄ ስለ ግብ ጠባቂዎቻችን አፋችንን ሞልተን ደረታችንን ነፍተን መናገር በማንችልበት የእግር ኳስ trend ውስጥ እንደዚህ አይነት በደንብ box ኡን command ማድረግ የሚችል፣ ይሄ የሚገኝበትን የግብ ክልሉን በደንብ መቆጣጠርና ተከላካዮቹን መምራት የሚችል፣ ማደራጀት የሚችል፣ ከዛ ባለፈም ደግሞ ራሱ የሚሰጠውንም ደግሞ assignment በትክክል መወጣት የሚችል አይነት ግብ ጠባቂ ደግሞ ሲኖር በእንደዚህ አይነት መልኩ ማንሳት እንደዚሁም ደግሞ ያለውንም ደግሞ አቅም እንዲያጎለብት ደግሞ እንደዚሁ ማድረግ ተገቢ ይመስለኛል። ትናንትናም የነበረው እንቅስቃሴ እጅግ በጣም ጥሩ ነበር ማለት ይቻላል። በአጠቃላይ በትናንትናው ጨዋታ ላይ ኢትዮጵያ ቡና 7 የጎል ሙከራዎችን ሲያደርግ አንዱ ብቻ ነው ኢላማውን የጠበቀው፣ እርሱም ብሩክ በየነ ያስቆጠረው ጎል ነው። ሐዋሳ ከተማ ደግሞ በአንጻሩ 11 የጎል ሙከራዎችን አድርጎ 6ቱ ናቸው ኢላማቸውን የጠበቁትና በአጠቃላይ በጨዋታው እንቅስቃሴ የተሻለ የሚባል እንቅስቃሴ የነበረው ሐዋሳ ከተማ ነው ብሎ ማንሳት ይቻላል። በሌሎች የሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ወልቂጤ ከተማ ባህር ዳር ከተማን 1-0 አሸንፏል። ለኢትዮጵያ መድን አርባ ምንጭን 4-3 ሲያሸንፍ፣ ቅዱስ ጊዮርጊስ ኢትዮ ኤሌክትሪክን 1-0፣ ለገጣፎና ድሬዳዋ 1-1፣ ሀዲያ ሆሳዕና ሲዳማ ቡናን 4-1፣ አዳማ ከተማ መቻልን እንደዚሁ 2-0 አሸንፏል። ትናንትና ደግሞ ሐዋሳ ከተማ ከኢትዮጵያ ቡና ጋር ያደረጉትን ጨዋታ ሐዋሳ ከተማ 2-1 በሆነ ውጤት አሸንፏልና የኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት ጨዋታ በእርግጥ አንድ ተስተካካይ ጨዋታ ሆኖ ተላልፏል ፋሲል ጨዋታ። ምክንያቱም ፋሲል በዚህ በካፍ ኮንፌዴሬሽን ዋንጫ የማጣሪያ ጉዞ ላይ እንዳለ ይታወቃል። ከሴፋክሲያን ጋር የደርሶ መልስ ጨዋታ የመጀመሪያውን ጨዋታ ባህር ዳር ላይ አድርጎ 0-0 አጠናቋልና ከቀናት በኋላ ቱኒዚያ ላይ ይህንን ጨዋታ እስኪያደርግ ድረስ በተለይ የዚህ የሁለተኛ ሳምንት ጨዋታ በመጀመሪያው ጨዋታ ምክንያት ተራዝሟልና በተስተካካይነት እስኪደረግ ድረስ የሁለተኛው ሳምንት መርሃ ግብር በእንደዚህ አይነት መልኩ ተጠናቋል። ትናንትና ምሽት በተለያዩ የአውሮፓ ሊጎች ጨዋታዎች ተደርገው ነበር። በእንግሊዝ ፕሪሚየር ሊግ 10ኛ ሳምንት ኖቲንግሃም ፎረስት እና አስቶን ቪላ ሲቲ ግራውንድ ላይ ያደረጉት ጨዋታ ነበር። ይህ ጨዋታ 1-1 ተጠናቋል። ኢማኑኤል ዴኒስ ናይጄሪያ አጥቂ አስቀድሞ 15ኛው ደቂቃ ላይ ጎል አስቆጥሮ የስቲቭ ኩፐር ቡድን ኖቲንግሃም ፎረስትን ቀዳሚ አድርጎ ነበር። ነገር ግን አሽሊ ያንግ 22ኛው ደቂቃ ላይ እንደዚሁ ቡድኑን አቻ አድርጎ ጨዋታው በእንደዚህ አይነት መልኩ ነው የተጠናቀቀው። ሁለቱም አሰልጣኞች ሁለቱም ቡድኖች በሚገባቸው የውጤት ደረጃ ላይ አይደለም የሚገኙት። በተለይ ክረምት ላይ invest ባደረጉት መጠን አይደለም ውጤታቸው እየተገኘ የሚገኘው። በተለይ ደግሞ የኖቲንግሃም ፎረስቱ አሰልጣኝ ስቲቭ ኩፐር ከ20 የላቁ ተጫዋቾችን ያስፈረሙላቸው እንግዲህ ቡድናቸው ያስፈረመላቸው ያውም ትልቅ የሚባል profile ያላቸው ተጫዋቾችንም ጭምር ነው ያመጡላቸው። ግን ውጤታማ አይደለም እየሆኑ የሚገኙት። እንደውም የሊጉ ግርጌ ላይ ተገኝተው ይሰናበታሉ ተብሎ ሲጠበቅ የክለቡ ባለቤቶች እስከ 2025 ድረስ የሚያቆይ አዲስ ግን ደግሞ የተሻለ ጥቅምና ደሞዝ ያለው ውል ካስፈረሟቸው በኋላ ነው ይህንን ጨዋታ አድርገው ሲመሩ ቆይተው እንደዚሁ ነጥብ የጣሉት። አስቶን ቪላ የአሰልጣኝ ስቴቨን ጀራርድን ቡድን በክረምቱ የዝውውር መስኮት ያደረጋቸው ዝውውሮች እንደዚሁ ጥሩ ጥሩ የሚባሉ ዝውውሮች ናቸው። ምናልባት top four ውስጥ የሚገኙ ወይም top six ውስጥ ሊገኙ የሚችሉ ቡድኖች የሚያደርጓቸውን አይነት ዝውውሮች ነው አስቶን ቪላ የፈጸመው። ግን ያለበት ደረጃ የሚገኝበት ውጤት እንደዚሁ አድማጮቻችን የሚመለከቱት የሚያውቁት ነው እና ትናንትና የነበራቸው ጨዋታ ሁለቱም ቡድኖች ነጥቡን እንደፈለጉት የሚያሳብቅ፣ በተለይ በመጀመሪያው አጋማሽ የነበራቸው ቆይታ ሁለቱም ቡድኖች የነበራቸውን የማሸነፍ ፍላጎት የሚያሳብቅ ነበር ብሎ ማንሳት ይቻላል። በስፔን ላሊጋም እንደዚሁ ኤልቼና ሪያል ማዮርካ ያደረጉት ጨዋታ በተመሳሳይ 1-1 ተጠናቋል። ኤዚኩኤል ፖንስ ኤልቼን ቀዳሚ አድርጎ ነበር 15ኛ ደቂቃ ላይ ልክ እንደ ኖቲንግሃም ፎረስት ሁሉ። ግን ሪያል ማዮርካ በቬዳት ሙሪቂ የፍጹም ቅጣት ምት ጎል 71ኛው ደቂቃ ላይ እንደዚሁ አቻ ሆኗል። ፊዮረንቲና እና ላዚዮ ደግሞ ያደረጉት ጨዋታ ነበር። በዚህ ጨዋታ ላይ ላዚዮ እንግዲህ 4-0 አሸንፏል ከሜዳ ውጭ ፊዮረንቲናን። ማቲያስ ቬቺኖ፣ ማቲያ ዛካኚ እንደዚሁም ሉዊስ አልቤርቶ እና ቺሮ ኢሞቢሌ ናቸው ጎሎቹን ያስቆጠሩት። ቺሮ ኢሞቢሌ በአንድ ወቅት እንደውም የአውሮፓ የወርቅ ጫማ አሸናፊ የነበረ ተጫዋች እንደነበር እንደዚሁ ይታወቃልና ትላንትና እንደዚሁ ጎል አስቆጥሯል። ላዚዮ ትላንትና 4-0 ማሸነፉን ተከትሎ አዲስ ታሪክ ጽፏል። በጣሊያን ሴሪያ ሶስት ተከታታይ ጨዋታዎችን በ4-0 በማሸነፍ የመጀመሪያው ቡድን ሆኖ እንግዲህ አዲስ ታሪክ ጽፏል። ማውሪዚዮ ሳሪ ወደዛ ክለብ ካመሩ በኋላ እሳቸውንም ሆነ ላዚዮን ድጋሚ እያነቃቁት ይገኛሉ። በተለይ ሳሪ ball ተብሎ በናፖሊ ሳሉ እጅግ በጣም ስኬታማ የሚባል ጊዜን አሳልፎ ነበር። ዩቬንቱስን በደንብ መፎካከር ችለው ነበር። ምንም እንኳን በልጠው ዋንጫ ማንሳት ባይችሉም ከዛ ወደ እንግሊዝ ተጉዘው የቼልሲ አሰልጣኝ ሆነው እንግዲህ እንደ አንዳንዶች ምዘና ስኬታማ አይደለም ቢባልም እንግዲህ ሶስተኛ ደረጃን ይዘው አጠናቋል። ሊቨርፑልን በማንቸስተር ሲቲና ሊቨርፑልን ተከትለው ከዛ ባሻገር ዩሮፓ ሊግን አሸንፏል እና ገና በአንድ ዓመት ከዚህ በላይ ስኬት እንዴት ሊመዘገብ እንደሚችል ባላውቅም ስኬታማ የሚባል ጊዜን አሳልፈው ወደ ጣሊያን ከተመለሱ በኋላ ነው እንግዲህ በላዚዮ ቤት እንደዚህ አይነት ስኬታማ የሚባል ጠንካራ የሚባል ቡድንን እየገነቡ የሚገኙት። የአውሮፓ ቻምፒየንስ ሊግ የምድብ አራተኛ ጨዋታዎች ከዛሬ ጀምሮ መደረግ ይጀምራሉ። ከምድብ 5 ከ8 የሚገኙ ቡድኖች ናቸው ዛሬ የሚጫወቱት። ሌሎቹ ቡድኖች እንግዲህ ነገ ነው ከምድብ 1 እስከ 4 የሚገኙ ቡድኖች የሚጫወቱት። ዛሬ የሚደረጉ ጨዋታዎችን ለማንሳት ያክል ምሽት 1 ሰዓት ከ45 ላይ ኮፐንሃገን ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ይኖራል። ይህ ጨዋታ እንደዚሁ ምድብ 7 ላይ የሚደረግ ጨዋታ ነው። ከዛ ባሻገር ማካቢ ሃይፋ ከዩቬንቱስ ጋር ምድብ 8 ላይ የሚደረግ ጨዋታ ነው። ከዛ ውጭ ምድብ 5 ላይ ዳይናሞ ዛግረብ ከሬድቡል ሳልዝበርግ፣ እንደዚሁ ከዚሁ ምድብ ኤሲ ሚላን ከቼልሲም እንደዚሁ በተመሳሳይ ምሽት 4 ሰዓት ነው የሚጫወቱት። ከዛ ውጭ ቦሩሲያ ዶርትመንድ ከሴቪያ ዛሬ ከሚደረጉ ጨዋታዎች መካከል ክፍት የሆነ ጨዋታ፣ ብርቱ የሆነ ፉክክር ይታይበታል ተብሎ የሚጠበቅ፣ ለገለልተኛ ተመልካች አዝናኝ ይሆናል ተብሎ የሚጠበቅ ጨዋታ ይመስለኛል ይሄኛው ጨዋታ። ይህ ጨዋታ ይደረጋል። ከዛ ውጭ ፓሪስ ሳን ዠርመን ቤንፊካን የሚያስተናግድበትም ጨዋታ ይኖራል። የስታዲዮ ዳሉዙን ጨዋታ ለተመለከተ ይሄኛውም ጨዋታ ለፓሪስ ሳን ዠርመን ቀላል እንደማይሆን መናገር ይቻላል። ከዛ ባሻገር ሻክታር ዶኔትስክ ከሪያል ማድሪድ ጋር የሚያደርጉትም ጨዋታ ይኖራል። ሴልቲክ ከአርቢ ላይፕዚግ ጋር የሚያደርጉትም ጨዋታ ሌላ ዛሬ ምሽት የሚደረግ የአውሮፓ ቻምፒየንስ ሊግ ጨዋታ ነው። ከነዚህ ጨዋታዎች ጋር በተያያዘ ጥቂት ነጥቦችን ለማንሳት ያክል ቼልሲና ኤሲ ሚላን የሚያደርጉትን ጨዋታ እናስቀድም። ምናልባት ከዚህ ጨዋታ ጋር በተያያዘ በኤሲ ሚላን በኩል ይህንን ጨዋታ ከማድረጉ አስቀድሞ በተለይ በመጀመሪያው ዙር የተደረገውን ጨዋታ ስንመለከት ሚላን 3-0 መሸነፉ ያልተጠበቀ ውጤት ነበር። በተለይ ደግሞ ዘንድሮ ሚላን ከሚገኝበት አቋም አንጻርና አምናም የሴሪያው ሻምፒዮን ሲሆን ከነበረው ብቃት አንጻር በቼልሲ 3-0 ይሸነፋል ብሎ የጠበቀ ማንም አልነበረም። ግን ደግሞ ከተጫዋቾች ጉዳት አንጻርና ሚላን ይሄ አውሮፓ ውድድሮች ላይ ሲመጣ ያለው seriousness ወይም ደግሞ ያለው ትኩረት ልክ እንደ ሊጉ እንደ ሀገር ውስጥ ወይም ደግሞ እንደ ሊግ ውድድሮች አይደለም በሚል የሚነሳበትም ደግሞ ቅሬታ አለ በክለቡ ደጋፊዎችና ለጣሊያን እግር ኳስ ቅርበት ባላቸው ተንታኞች ዘንድ። እርግጥም ደግሞ ስትመለከቺው የጣሊያን ሴሪያው ሚላን እና ወደ አውሮፓ መድረክ የሚመጣው ሚላን በደንብ እንደሚለያዩ መገንዘብ ይቻላል ከሚጫወተውም ጨዋታ አንጻርና የሰባት ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊው የዚህ የአውሮፓ ትልቁ የውድድር መድረክ ወይም ደግሞ የአውሮፓ ትልቁ የክለብ እግር ኳስ መድረክ እንደጠፋበት የሚያመለክቱ አንዳንድ ምልክቶች ይታዩበት ነበረ። በተለይ በዛኛው ጨዋታ ላይ ትልልቅ የሚባሉ ተጫዋቾቹ በተለይ ከግብ ጠባቂው ከማይክ ሜኞ አንስቶ እነ ዳቪዴ ካላብሪያ አይነት ተጫዋቾች በጉዳት ምክንያት አልነበሩም እና በትክክል ቡድኑ ክፍተት እንደነበረበት መናገር ይቻላል። እና ያንን ሽንፈት ለመቀልበስ ወደ ቀጣዩ ዙር ለማለፍም ደግሞ ይህንን ጨዋታ ማሸነፍ ይጠበቅበታል። ግን ከዛ ሽንፈቱ ደግሞ ማገገሙ ለማሳየት እንግዲህ ዩቬንቱስን ገጥሞ 2-0 ያሸነፈበትን ጨዋታ በሳምንቱ መጨረሻ እንደዚሁ አሳልፏልና በዚህ ጨዋታ ላይ ጠንካራ የነበሩ ተጫዋቾቹ ዛሬስ በግራሃም ፖተር ለሚመራው ቼልሲ በእንዴት ባለ መልኩ ፈተና ወይም ደግሞ ምላሽ ይሰጣሉ የሚለው ነገር ነው የሚጠበቀው። ግን አሁንም ቁልፍ የሚባሉ ተጫዋቾቹን በጉዳት ምክንያት አጥቷልና ዛሬ ምሽትስ እነማንን አሰልፎ ነው ቼልሲን የሚገጥመው የሚለው ነገር በቀጣይ የሚታይ ነው የሚሆነው። ቼልሲም ግራሃም ፖተርን ከቀጠረ በኋላ አንድ ጨዋታ ላይ ብቻ ነው አቻ የወጣው። ከዛ ውጭ ያሉትን ጨዋታዎች በሙሉ አሸንፏል። በተከታይ ሚላንና ወልቭስን 3-0 3-0 አሸንፎም ነው እንግዲህ ወደዚህኛው ጨዋታ የሚመጣው፣ ዳግም ሚላንን ለመግጠም ወደ ጣሊያን የሚጓዘውና ጁሴፔ ሜዛ ላይ በሚደረገው ጨዋታ ላይ ምናልባት ብዙዎች ለቼልሲ ግምቱን ሊሰጡት ቢችሉም ሚላን ግን ጠንካራ ተፎካካሪ ሆኖ ሊቀርብ እንደሚችል ነው የሚጠበቀው። በዚህ ጨዋታ ላይ በቼልሲ በኩል ኤድዋር ሜንዲ፣ እንጎሎ ኮንቴና እንደዚሁም በዌስሊ ፎፎና፣ ከዛ በተጨማሪ ደግሞ ወደ ኤሲ ሚላን ያመራል። በምትኩ ደግሞ ራፋኤል ሊያዮ ወደ ቼልሲ ይጓዛል ተብሎ እየተነገረለት የሚገኘው ሀኪም ዚያሽ በጉዳት ምክንያት በዚህ ጨዋታ ላይ ላይኖሩ እንደሚችሉ እየተነገረላቸው የቼልሲ ተጫዋቾች ናቸው። ምድብ 6 ላይ ሻክታር እና ሪያል ማድሪድ የሚያደርጉትን ጨዋታ እንመልከት። ከዚህ ጨዋታ ጋር በተያያዘ ስለ ሻክታር ጥቂት ነጥቦች ማንሳት ያለብን ይመስለኛል። ምናልባት እጅግ በጣም የሚደንቅ አይነት ቡድን ነው። የቡድን survive ማድረግ በራሱ survive ማድረግ ይሄ እስካሁን ድረስ ህልውናው መቆየቱ በራሱ ሊደንቅ የሚገባ አይነት ቡድን ነው ይህ ቡድን። ምክንያቱም በዩክሬንና ሩሲያ ጦርነት ምክንያት ከ2014 ጀምሮ ከሜዳውና ከደጋፊዎቹ ርቆ እንዲጫወት የተገደደ ቡድን ነው እና እንኳን በሻክታር ደረጃ ያለ ቡድን ቀርቶ ትልልቆቹና ዩቬንቱስ እንኳን ከደጋፊዎቻቸው ርቀው ሲጫወቱ በገቢ ምን ያክል እንደሚጎዱ እየተመለከትን ነው። ባርሴሎና እንደዚህ አይነት ከፍተኛ የሆነ የኢኮኖሚ ቀውስ ውስጥ የገባው ኮቪድ ደጋፊዎቹን ከስቴዲየም ስላራቀበትም ጭምር እንደሆነ እናውቃለን። ወይም አንዱ ምክንያት እሱ እንደሆነ እናውቃለን። እና ሻክታር ግን ይህን ያክል ዓመት ለ8 ዓመታት እንግዲህ ለ8 ዓመታት ለቀረበ ጊዜ ከደጋፊዎቹ ርቆ ነው እየተጫወተ የሚገኘው። ከዛ ባሻገር ተጫዋቾቹና አሰልጣኞቹን በተለያዩ ክለቦች በተለያዩ ጊዜ እየተነጠቀ የሚገኝ ግን ደግሞ survive የሚያደርግ ቡድን ነው። Survive ማድረጉ ብቻ አይደለም፣ ወደ አውሮፓ መድረኮች ሲመጣ እንደ ማድሪድ ላሉ ትልልቅ ቡድኖች የጥርስ ህመም ያክል ከባድ የሆነ ተጋጣሚ ነው የሚሆንባቸው። ለዚህ ደግሞ ትልቁ ማሳያ 2020 ላይ ከሪያል ማድሪድ ጋር አንድ ምድብ ውስጥ ተገናኝተው ነበር እና ሁለቱንም ጨዋታዎች ያሸነፈው እንግዲህ ይሄ ሻክታር ዶኔትስክ ነበር። አልፍሬዶ ዲስቴፋኖ ላይ የሪያል ማድሪድ ስቴዲየም ላይ 3-2 አሸንፏል። ኦሎምፒስኪስ ላይ ደግሞ 2-0 ያሸነፈበት ጨዋታ እንደነበር እንደዚሁ ይታወሳል። ከዛ በኋላ ምናልባት ማድሪድ 5-0 እና 2-1 2-1 በሆነ ተመሳሳይ ውጤት ሁለት ጊዜ ቢያሸንፍም አብዛኞቹ ጨዋታዎች ላይ ግን ሻክታር እንደዚሁ እጅ የሚሰጥ ተሸናፊ ግን አልነበረለትም። አብዛኞቹ የዛ ቡድን አባላት ደግሞ አልነበሩም። በተለይ ይሄ 3-2 እና 2-0 ያሸነፈበት ጨዋታ ላይ የነበሩ አብዛኞቹ ተጫዋቾች ዛሬ ላይ የሉም። ምናልባት እዛ ቡድን ውስጥ ወይም ከዛ ቡድን ውስጥ የቀረው ብቸኛው ተጫዋች ግብ ጠባቂው አናቶሊ ትሩቢን ብቻ ነው። እርሱም እንግዲህ ባለፈው በሶስተኛው የቻምፒየንስ ሊግ የምድብ ጨዋታ ላይ በርናባው ላይ በተደረገው ጨዋታ ላይ እጅግ በጣም በርካታ ኳሶችን ያዳነ ግብ ጠባቂ እንደሆነ ስንመለከት ነበር። በዛ ጨዋታ ላይ 11 ኢላማቸውን የጠበቁ ሙከራዎች ተደርገውበት በእነዛን ሙከራዎች አድኗል። ግን ቡድኑ በ2-1 ከመሸነፍ ያልታደገ ተጫዋች ነበር። ምናልባት ከዚህኛው የሻክታር ዶኔትስክ ቡድን እንደ ተለየ talent ተደርጎ በብዙዎች ዘንድ እየተወሰደ የሚገኘው ሚካኤሎ ሙድሪክ የሚባል አንድ የማጥቃት አማካይ ስፍራ ተጫዋች አላቸው እና ገና 21 ዓመቱ ነው። በዚሁ የሚቀጥል ከሆነ በርካታ ትልልቅ የሚባሉ የአውሮፓ ክለቦች አይናቸውን ጥለው ሊወስዱት እንደሚፎካከሩበት ይጠበቃል። ዛሬ ምሽት በሚደረገውም ጨዋታ ላይ በሻክታር ዶኔትስክ በኩል ትልቁ ትኩረት የሚሆነው እሱ ይመስለኛል። ከዚህ በሪያል ማድሪድ በኩል ምናልባት ስለ ማድሪድ ያን ያክል ብዙ ማለት አይጠበቅብንም። ግን በአውሮፓ ቻምፒየንስ ሊግ እስካሁን ድረስ ባደረጓቸው ጨዋታዎች ሙሉ 9 ነጥብ መሰብሰብ ከቻሉ ጥቂት ቡድኖች መካከል አንዱ ነው። በዚህኛው የውድድር ዘመን ከኦሳሱና ጋር አቻ ከመውጣቱ በቀር ሁሉ ያማረ የሰመረለት ቡድን ነው ማለት ይቻላል የካርሎ አንቸሎቲ ቡድን። ካሪም ቤንዜማም የዛሬ ሳምንት በሚደረገው የባሎንዶር ሽልማት ስነ ስርዓት ላይ አሸናፊው እሱ እንደሚሆን ከወዲሁ እየተረጋገጠ ነው የሚመስለው። እንደውም እስከዛሬ ድረስ በባሎንዶር ድምፅ አሰጣጥ ታሪክ ታይቶ የማይታወቀውን ከፍተኛ ድምፅ አግኝቶ ነው ይህ ተጫዋች እንግዲህ የ2021-22 የውድድር ዘመን የባሎንዶርን የሚያሸንፈው በሚል የተለያዩ ሪፖርቶችም እየወጡ ነው የሚገኙት። ዛሬ ሪያል ማድሪድ ጨዋታውን የሚያሸንፍ ከሆነና አርቢ ላይፕዚግ ደግሞ ነጥብ የሚጥልለት ከሆነ ማለፉን ያረጋግጣል። ወደ ጥሎ ማለፍ የሚገባ የመጀመሪያው ቡድን ይሆናል። ያለፈው ውድድር ዘመን የቻምፒየንስ ሊግ አሸናፊ እንደሆነም ይታወቃል። ግን ካርሎ አንቸሎቲ አሁንም መከላከላቸውን የሚያምኑበት አይደለም የሚመስሉት። ቲቦ ኩርቷና ዳኒ ሴባዮስ ደግሞ በሪያል ማድሪድ በኩል በዚህ ጨዋታ ላይ የማይሰለፉ ተጫዋቾች ናቸው። ቦሩሲያ ዶርትመንድና ሴቪያ የሚያደርጉትን ጨዋታ ስንመለከት ሴቪያ ምናልባት ዩለን ሎፔቴጉን ካሰናበተ በኋላ የረፈደ ቢመስልም በአውሮፓ ቻምፒየንስ ሊግ መቆየት ከፈለገ ቢያንስ ዛሬ ማሸነፍ መጀመር አለበት። አለበለዚያ ዛሬ 3 ነጥብ ማግኘት የማይችል ከሆነ ሙሉ ለሙሉ ከአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙር መቅረቱን ያረጋግጣል። ወደ ዩሮፓ ሊግ የመውረዱ ነገርም እንደዚሁ የሰፋ ነው የሚመስለውና ይህን ነገር ደግሞ የዩሮፓ ሊግ ተሳታፊ ትልልቆቹ ክለቦች የሚፈልጉት አይደለም የሚመስለው። ምክንያቱም ሴቪያ የዩሮፓ ሊግ master እንደሆነ ይታወቃል። እንደውም አንዳንድ ጊዜ ምን ተብሎ ይቀለድበታል? ዩሮፓ ሊጉን ያነሳል፣ ወደ ቻምፒየንስ ሊግ ይገባል። ከዛ ከቻምፒየንስ ሊግ ምድብ ወደ ዩሮፓ ሊግ ይወድቃል። ዩሮፓ ሊጉን ያነሳል፣ መልሶ እንደዚህ አይነት የአዙሪት ውስጥ ይገባል በሚል የሚቀለድበት የዩሮፓ ሊግ master ብለው የሚያነሱት አይነት ቡድን ነው እና ይህ ቡድን አሁን ወደ ዩሮፓ ሊግ ወደ ለመደ ውድድር የሚመለስበት እድል ያለ ይመስላል። ግን ሆርሄ ሳምፖሊ እውነተኛው ቤልሲስታ እንግዲህ እዚህ ክለብ ደርሰዋል ዳግምና እኚህ አሰልጣኝስ በምን አይነት መልኩ ክለቡን ያነቁታል የሚለው ነገር ከኤዲን ቴርዚቹ ቦሩሲያ ዶርትመንድ ጋር በሚደረግ አዝናኝ ይሆናል ተብሎ በሚጠበቅ ጨዋታ የሚታይ ነው የሚሆነው። ዶርትመንድ ደግሞ በሳምንቱ መጨረሻ ከባየርን ጋር ያደረገውን የደር ክላሲከር ጨዋታ ከረጅም ጊዜ በኋላ ደር ክላሲከር ጥሩ ፉክክር የታየበት እውነተኛ ደር ክላሲከር መስሎ የተጠናቀቀ 2-2 ያለቀ ጨዋታ እንደነበር ተመልክተናልና ከዛ ጨዋታ በኋላ የሚያደርጉት ጨዋታ ከመሆኑ አንጻር ዶርትመንድን በተሻለ መነቃቃት ለሆነ ይጠብቀዋል። Tournament ኦች ሲቃረቡ የሚጎዳው ማርኮ ሮይስ በዚህኛው ጨዋታ ላይ በጉዳት ምክንያት አይኖርምና ያጋጠመው ህመም ከዓለም ዋንጫውም እንዳያስቀረው የሚሰጉ ብዙዎች ናቸው እና እድለቢስ ይመስለኛል። ጥሩ ብቃት ላይ በሚገኝበት ጊዜ ወይ እንደዚህ tournament ኦች ሲቃረቡ ህመም ወይ ደግሞ ጉዳት ይገጥመውና ያልፈዋል። አሊያም ደግሞ እሱ ከጉዳት ነጻ በሚሆን ጊዜ ደግሞ የጀርመን ብሔራዊ ቡድን ጥሩ perform አያደርግም። ለዚህ ደግሞ ጥሩ ማሳያው የ2018ቱ የሩሲያው ዓለም ዋንጫ እንደሆነ አድማጮች በደንብ የሚያስታውሱት ይመስለኛል። ፓሪሰን ዠርማንና ቤንፊካ የሚያደርጉትን ጨዋታ ስንመለከት የአውሮፓ ብቻ ሳይሆን የዓለም እግር ኳስ ሁለት ተቃርኖች፣ በተለይ በዚህ በክለብ እግር ኳስ ላይ ሁለት የተቃርኖ ገጾች የሆኑ ቡድኖች የሚያደርጉት ጨዋታ ነው። በቤንፊካ talent ኦችን እየመለመለ ወይም ደግሞ ከዛው ህጻናትን ከታዳጊነታቸው አንስቶ እንግዲህ በስኬታማ ውጤታማ በሆነ አካዳሚ ውስጥ እየኮተኮተ እያሳደገ ለትልቅ ደረጃ የሚያበቃ፣ ለትልቅ ክለቦች በጥሩ ዋጋ እየሸጠ ጤናማ የሚባል የፋይናንስ ስርዓትን እየገነባ ቡድን እንደሆነ ይታወቃል። እንደውም ባለፉት 10 ዓመታት ለ1 ቢሊዮን ዩሮ የቀረበ ገንዘብ ከተጫዋቾች ዝውውር ያገኘ ክለብ ነው። ልክ እንደ በርናርዶ ሲልቫ፣ እንደ ሩበን ዲያዥ አይነት ተጫዋቾችን ለትልቅ ቡድኖች አሳልፎ መስጠት የቻለ ትልቅ ቡድን እንደሆነ እናውቃለን። እና አሁን ፓሪሰን ዠርመን ደግሞ ትልልቅ የሚባሉ ከዋክብትን በመግዛት የሚታወቅ ነው። ለሁለቱ አጥቂዎች ማለትም ለኪሊያን ኤምባፔና ለኔይማር ዝውውር ብቻ ለ400 ሚሊዮን ዩሮ የቀረበ ገንዘብ እንዳወጣ እንደዚሁ የሚታወስ ነው። ወደ 402 ሚሊዮን ዩሮ አካባቢ ነው ያወጣው ለእነዚህ ሁለት ተጫዋቾች ዝውውር። እና ሁለት ፍጹም የተለያየ የሚባል መንገድ ላይ የሚገኙ ቡድኖች የሚያደርጉት ጨዋታ ነው። የመጀመሪያው ጨዋታ ስታዲዮ ዳሉዝ ላይ 1-1 ነበር የተጠናቀቀው። የዳዊትና የጎልያድ ፍጥጫ ብለውት ነበር ያንን ጨዋታ። ግን የምስጋና ለሮጀር ሽሚድት ታክቲክ ይግባና ቤንፊካ ቀላል ተጋጣሚ አልነበረም። ልክ እንደ ትንሽ ቡድን አይደለም ደግሞ የተጫወተው በዛ ጨዋታ ላይም እና በደንብ ፈትኖት ነበር ፓሪስ ሳን ዠርመን። ያንኑ አቀራረብ ዛሬም የሚደግም ከሆነ ምንም እንኳን እንደ ሊዮኔል ሜሲ ባለ ጥራት ባለው ተጫዋች ቢታገዝም ፔዤ እና ያሸንፋል የሚል ግምት ቢሰጠውም ዛሬም ቤንፊካ ቀላል ተጋጣሚ እንደማይሆን ነው የሚጠበቀው። ምድቡ ላይ ደግሞ በሚገርም ሁኔታ ሁለቱም ቡድኖች እኩል 7 ነጥብ ነው ያላቸውና የምድቡ የበላይ ሆኖ ለማጠናቀቅ እርስ በርስ የሚያደርጉትም ጨዋታ ሌላ ትልቅ ፉክክር የሚደረግበት፣ ሌላ ትልቅ ትኩረት የሚያገኝ አይነት ጨዋታ ነው። ይህም ሌላ ጥሩ ፉክክር ይታይበታል ተብሎ የሚጠበቅ አይነት ጨዋታ እንደሆነ ማንሳት ይቻላል። እነዚህ ጨዋታዎች ዛሬ ምሽት በአውሮፓ ቻምፒየንስ ሊግ የሚደረጉ ጨዋታዎች ናቸው። ፒየር ኤምሪክ ኦባሜያንግ እንግዲህ የቀድሞ አሰልጣኙ ሚኬል አርቴታን ታላላቅ ተጫዋቾችና ስብዕናዎችን ማስተዳደር አይችልም በሚል ወረፍ አድርጎታል። ይህ ተጫዋች በአርሰናል እያለ የክለቡ አምበል እስከመሆን በደረሰ መከበር ይከበር የነበረና ይወደድ የነበረ ተጫዋች ነበር። ግን በግል ባህሪው ችግር ምክንያት የአምበልነቱ ማዕረግ ከተነሳበት በኋላ የመጫወቻ ደቂቃዎችም እያነሱበት መጥተው ነበር። በተለይ ለአሰልጣኙ ሳያሳውቅ ወይም ደግሞ ለክለቡ ሳያሳውቅ የተለያዩ ቦታዎች ላይ ይንቀሳቀስ ነበር። የኮቪድ-19 ወረርሽኝ እጅግ በጣም በበረታበት ጊዜ እንግዲህ ሳያሳውቅ ነበር ይንቀሳቀስ የነበረውና ክለቦቹ የሚወስዱት እርምጃ ይታወቃል። በተለይ እንደዚህ አይነት professionalism ን የጣለ አይነት ንዝህላልነት በተጫዋቾች በኩል ሲኖር ከባድ ቅጣቶች ይጣሉ ነበር። እንግዲህ እርሱም የአምበልነት ማዕረጉን ተነስቶበት ከክለቡ ወጥቶ ወደ ባርሴሎና እንዲሄድ ተደርጎ ነበር። አሁን ድጋሚ ወደ እንግሊዝ ተመልሶ ለቼልሲ እየተጫወተ ቢገኝም እና አንድ የተለቀቀ የቪዲዮ footage ላይ ነው እንግዲህ ስለ አርቴታ እንደዚህ ሲል የተደመጠው። በቀጣይ ሚኬል አርቴታ ምን አይነት ምላሽ ይሰጣል የሚለው ነገር ቢጠበቅም እርሱ እንዳለው ሚኬል አርቴታ ወጣቶችን ቢይዝም ያው ያን ያክል ሊገዳደሩት ወይም ደግሞ ሊፈታተኑት የሚችሉ አይነት ተጫዋቾች ባይኖሩትም ውጤታማ ሆኖ የሊጉን የእንግሊዝ ፕሪሚየር ሊግን እየመራ ነው የሚገኘው። ከዛ ባሻገር ዘንድሮ በማንቸስተር ዩናይትድ ከደረሰበት ሽንፈት ውጭ እኮ አርሰናል እጅግ በጣም ስኬታማ የሚባል የውድድር ዘመን ነው እያሳለፈ የሚገኘው። ደጋፊዎቹ ራሱ ያልጠበቁት አይነት የውድድር ጊዜን ይመስለኛል እያሳለፈ የሚገኘውና በእንደዚህ አይነት መልኩ እንዴት ባለ የኦባሚያንግ አስተያየት በደጋፊዎቹ ዘንድ እንዴት ባለ መልኩ ነው የሚስተናገደው የሚለው ነገር በቀጣይ የሚታይ ነው የሚሆነው። ዛምቢያዊ ኤኖክ እምዌፑ የ2021 ላይ ከአርቢ ሳልዝበርግ ብራይተን የተቀላቀለው ተጫዋች እንግዲህ በዘር በሚመጣ የልብ ህመም ምክንያት ከ professional እግር ኳስ ራሱ ማግለሉን እንደዚሁ ይፋ ተደርጓል። ከ international break መልስ በተደረገለት ምርመራ ነው እንግዲህ ይህ ዛምቢያዊ አማካኝ እንግዲህ ከዚህ በኋላ professional እግር ኳስ እንደማይጫወት የተነገረው። በእንግሊዝ ፕሪሚየር ሊግ ዘንድሮ ስድስት ጨዋታዎችን አድርጎ ነበረ እና ሜዳ ላይ ከሚያደርገው እንቅስቃሴ አንጻር በጣም በቅርበት የሚያውቁት ሰዎች ኮምፒውተሩ ብለው ነው የሚጠሩት እና የብራይተን ኤንድ ሆቭ አልቢዮን ሁነኛ የኳስ አቀጣጣይ፣ ሁነኛ እንግዲህ የጨዋታ መሪ የነበረ ተጫዋች እንደሆነ እናውቃለን። ገና በ24 ዓመቱ ግን ከ professional እግር ኳስ ራሱን አግልሏል። ክርስቲያኖ ሮናልዶ እንግዲህ በእሁድ ዕለት ከኤቨርተን ጋር በተደረገው ጨዋታ 700ኛ የክለብ ጎሉን አስቆጥሮ እንግዲህ በእግር ኳስ ታሪክ አዲስ ሌላ ታሪክ ጽፏል። እሱና ሊዮኔል ሜሲ በተጫወቱ ቁጥር አንዳንድ ክብረ ወሰን ወይ እንደ አዲስ እየጻፉ ወይ ደግሞ ከዚህ ቀደም የነበረ ነባር ክብረ ወሰንን እያሻሻሉ ነው እየሄዱ የሚገኙትና ትላንትናም እንደዚሁ፣ ከትላንት በስቲያ ይቅርታ፣ እንደዚሁ በጎል አስቆጥሮ በክለብ በተጫወቱባቸው ክለቦች ማለትም በስፖርቲንግ ሊዝበን፣ በማንቸስተር ዩናይትድ ሁለት ጊዜ፣ በሪያል ማድሪድ እና በዩቬንቱስ በአጠቃላይ በድምሩ ያስቆጠራቸውን ጎሎች 700 አድርሷል። ስለ ምናልባት ከሮናልዶ ጋር በተያያዘ ያለው አዲሱ ነገር ይሄኛው ይመስለኛል። ከዛ ውጭ እንጎሎ ካንቴ በቼልሲ ቤት የቀረበለትን አዲስ የ2 ዓመት ውል አልፈርምም ማለቱ ተሰምቷል። ይህንንም ተከትሎ እዛው እንግሊዝ ውስጥ እነ ቶተናም፣ እነ ማንቸስተር ዩናይትድ፣ አሁን ደግሞ አርሰናል የዚህን ተጫዋች ጉዳይ እየተከታተለው ስለመሆንም እንደዚሁ ተሰምቷል እና የፈረንሳይ ሁለገብ አማካኝ በእርግጥ አሁን በተለይ ያለፈውን የውድድር ዘመንና ይሄኛውን የውድድር ዘመን በጉዳት ለክለቡ ያን ያክል ግልጋሎት እየሰጠ ባይገኝም የሚለቅ ከሆነ በትልቅ ደረጃ የሚገኙ ፈላጊዎች አሁንም እንደማያጣ የእነዚህ ክለቦች ስም አብሮ መነሳቱ ሌላ ማሳያ ነው ብሎ ማንሳት ይቻላል። በእርግጥ ከጉዳት ነጻ በሚሆንበት ጊዜ እንዴት ያለ ጥራት ያለው አገልግሎት እንደሚሰጥ ይታወቃል። ይሄ ልጅና በጣም አስደናቂ የሚባል ተጫዋች ነው እና ከቼልሲም ምናልባት አዲስ የተሻሻለ የ3 ዓመት ውል ሊያቀርብለት እንደሚችል ነው እየተነገረ የሚገኘው።